ደሞ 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 ባይኔ ደሞ ባይኔ ላይ። ደሞ ብለሽ ብለሽ ኧረ ደሞ ባይኔ መጣሽ ሆይ። ደሞ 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 ባይኔ ደሞ ባይኔ ላይ። ደሞ ብለሽ ብለሽ እንዲያው ደሞ ባይኔ መጣሽ ሆይ።
155,000። እስኪ ሞራል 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 እስኪ ሰጠው። እስኪ ሞራል። ይሄ ውስኪ ከኔ ቤት አትሄድም የሚለው 155,000 ብር ገብታለች። እስኪ እኔ እንዲህ ካላችሁ አሁን ስለ ትንሽ ማብራራት የምፈልገው ስለ ውስኪ ወይ ጨረታ ሲሆን 150 ከሆነ 5,000 ብር ሰጠ፣ 2,000 ብር ይጨምራል እንጂ 150 ብር ከፈለ አይባልም። ስለዚህ ያ የጨረታው ህግ ደግሞ ሲሆን አንድ ህግ ሲወጣለት 150 ከሆነ አንድ ሰው 10,000 ከሰጠ 5,000 ጨመረለት ማለት ነው። ስለዚህ እንደዛ ነው ጨረታችን። አሁን 100 የጨመረን ዋጋ እሱ እኔ እጨምራለሁ፣ ውስኪውን ደግሞ ይዤ ወደ ቤት እሄዳለሁ። እስኪ የት አለ? ይኸው እዛ ጋር አንድ ሰው ተገኝቷል። አንድ ሰው። 156,000 ብር ጆኒ፣ ጆኒ 156,000 ብር፣ እኔ 1,000 ብር ጨምሬ ይዤ እሄዳለሁ ብሏል። ነይ ነይ አምጣለት፣ ይዞት ሂድ በቃ። እኔ ራሱ ፈቅዳለሁ። አምጣ አምጣ፣ እኔ ራሴ
ተው ተው፣ ገና ነው ገና ነው። ብዙ እጆች እያየሁ ነው።
እሺ።
እጆች አሉ፣ እጆች አሉ።
እሺ።
ውስጥም እየተጠራ ነው።
ማን ነው? እሺ፣ 1,000፣ እዛ ጋር 1,000 ብር ይሰጣ። ደመቀ ደግሞ ግርማ እኔ ራሴ እንዴ ማን ነው የሚወስዳት? ለማን ደፍሬ ነው? እኔ ማለት እኮ ምስክር ማለት ነኝ። ስለዚህ ይሄ ውስኪ እዚህ ነው የሚጠጣው፣ 1,000 ብር ጨምራለሁ ብሎ ይዤ እሄዳለሁ እያለ ነው።
እንዴት ነሽ? ደህና ነሽ ወይ? አንቺ ታውቂኛለሽ፣ እኔ አላውቅሽም። እኔ የመጣሁት ዛሬ እህትሽ ጋብዛኝ ነው። እህትሽ የኔን ባለ ሶስት ኮከብ ሆቴል ሳስመርቅ መታ አይታልኛለች። በበጎ ፈቃደኝነት ስለምትወደኝ መታ አይታኛለች እና ዛሬ ደግሞ የእህቴ ቤት ይመረቃል፣ በምርቃቱ ላይ እባክሽን እንዳትቀሪ፣ እንዲሁም ደግሞ ታዳሚዎችሽንም ይዘሽ ነይ ብላኝ አብሬ መጥቻለሁ። እንኳን ደስ አለሽ።
እንኳን አብሮ ደስ ያለን ትጅዬ፣ አመሰግናለሁ ስለመጣሽ።
ድግሱ እንዴት ነበረ? ድግሱ እንዴት ነበረ?
ቆንጆ ነበረ።
ቆንጆ ነው ድግሱ። ድካም እንዴት ነበረ? ከምን ተነስተሽ ነው ምን ላይ ያለሽው? ከይቅርታ ጋራ።
አሁን ማለት ነው ከትንሽ ተነስቼ ነው እዚህ ጋር የደረስኩት። አሁን እግዚአብሔር ይመስገን እዚህ ጋር ደርሻለሁ።
እህትሽ እንደነገረችኝ በጣም ጣሪ ጎበዝ፣ በጣም ብዙ ስራ እንደሰራሽና አሁን ላይ ደግሞ እዚህ ላይ ነው የመጣሽው። ጎበዝ ነሽ። እኔም የመጣሁት ላበረታታሽ ነው የመጣሁት፣ ምክንያቱም በጣም የሚሰራ ሰው ወዳለሁ። ዛሬ እንዲሁም ከአንቺ ተማርኩት ነገር አለ። እኔ የምርቃቴ ቀን ስጨፍር ነበር፣ አንቺ ግን ብርጭቆ ምናምን ምናምን ስታነሺ አይቻለሁኝና እንዴት ነው?
እውነት ነው፣ የስራ ሰው ነኝ።
አስደስተሽኛል። እኛ ሰው እየበላ እየጠጣ እያለ አንቺ ብርጭቆ ታነሻለሽ፣ ወደዛ ወደዚህ ነው የምትይው። እኔ ግን የዛ ቀን እንግዶችን ነበር ስቀበል የነበረው። ከአንቺ ደግሞ ዛሬ የተማርኩት ነገር ቢኖር ከስር ከስር ዕቃ መሰብሰብ፣ እኛ የበላንበትን ማንሳት ከአንቺ ተምሬያለሁ።
አመሰግናለሁ ትጅዬ።
በእውነት በጣም ደስ ብሎኛል እና ቤትሽን በደንብ አድርጊና አስተዋውቂ። የበረሃው ምንድን ነው የተባለው?
የበረሃ ምስክር የበረሃ ጥብስና ላውንጅ ይባላል።
ምስክር የበረሃ ጥብስና ላውንጅ።
ጥብስና ላውንጅ።
ምስክር የበረሃ ጥብስና ላውንጅ በምን አካባቢ ነው የሚገኘው? ምንድን የሚባለው የሰፈር?
የተባበሩት።
የተባበሩት። እንግዲህ ዛሬ ብቻ አይደለም፣ ቀጣይ ቀን እንመጣለን። እንዲሁም ደግሞ አብረን ስራ እንደምንሰራ ነው የማውቀው። ጠጁ ወደዚህ ቤት ሊመጣ ነው። አንቺ ደግሞ አገልግሎ ልትልኪልኝ ነው።
በትክክል አብረን ነው የምንሰራው ከዚህ በኋላ። እኔም ያንቺን ፈለግ ነው የምከተለው። በጣም ጎበዝ ስለሆንሽ ሳላቅሽም እወድሽ ነበረ። አሁን ደግሞ ሳቅሽ በጣም ነው ደስ ያለኝ።
እኔም ዛሬ በዚህ እልል ባለው በበረሃ ጥብስ ቤት ውስጥ በመገኘቴ፣ ትላልቅ የተከበሩ ሰዎች በማግኘቴ በጣም ተደስቻለሁ። እንዲሁም ደግሞ አብረን በመስራት በጣም በፈቃደኝነት ታናሽ እና ታላቅ ሆነን በመስራት ፈቃደኛ ሆኜ መጥቻለሁ። ስለጠራሽ ጥሪልኝ ስላልሽ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ለእህቶቻችን ለሴቶች እህቶቻችን ቤት ውስጥ ለሚቀመጡ ጓዳ ለሚቀመጡት ምን መልእክት አለሽ?
እኔ በራሴ ከልጅነቴ ጀምሬ ነው ስራ ስሰራ የኖርኩት። ከ12 ዓመቴ፣ 12 ዓመት ሆኜ ስራ ሰራ ነበረ። ከዛ ነው የጀመርኩት። ከዛም ስደት ሄጃለሁ።
ለዚህ ነው እኔን የምትወጂው?
በጣም።
እንግዲህ ውድ ተመልካቾቻችን ዛሬ የምገኘው በፍየል ቤት አካባቢ ያገናኝ የምገኘው እሱም ደግሞ እሷ በ12 ዓመቷ እኔ በ9 ዓመቴ እንዲሁም ደግሞ ስደትን ያየች ጎበዝ እህቴ ናት። ስለዚህ በስራ በተለያዩ ነገር ሁለት አንድ አይነት ሴት አብረን እንገኛለን። ሁለት ጀግና፣ ሁለት ጀግናዎች።
አመሰግናለሁ ትጅዬ ስለመጣ።
ጎበዝ በርቺ። ከዚህ በላይ ደግሞ እንገናኛለን።
እንደማድግ እርግጠኛ ነኝ። የዛሬ ዓመት branch ኤን እንደምከፍት እርግጠኛ ነኝ።
ያርግልሽ።
አሜን።
እኔ ባለ አምስት ኮከብ ብያለሁ፣ አንቺ ደግሞ branch ብለሻል።
Branch ብያለሁ።
ያርግልሽ።
አሜን።
አብረን እንመርቃለን፣ አብረን እንሰራለን። ከልብ ነው የማመሰግነው።
ከልቤ ነው የምወድሽ። በጣም ነው የምወድሽ ትጅዬ። አመሰግናለሁ ስለመጣሽ።
አመሰግናለሁ። ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ውድ ተመልካቾቼ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭም ያላችሁ የምትወዱ የምታከብሩኝ፣ ዛሬ የምገኘው ለየት ያለ ቦታ ነው። እንደኔ ጎበዝ ሴት በ12 ዓመቷ እኔ በ9 ዓመቴ ሁለት ጀግና።
አቤት አቤት። አቤት።
አቤት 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 አቤት።
አቤት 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 አቤት።